ተማሪዎች እንዴት ናችሁ? ሳምንታዊ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንደተለመደው እንግዲህ የ mathematics አምስት ጥያቄዎች በመምህር ተዘጋጅቷል። መምህርም ታዲያ በእነዚህ ጥያቄዎች ላይ ሰፊ የሆኑ ማብራሪያዎች እየሰጡ እንዲሁም ደግሞ ስለ ራሳቸው አንዳንድ ነገሮችን እያጫወቱን እስከ ረፋድ 4 ሰዓት ድረስ አብረን ቆይታ እናደርጋለን ማለት ነው። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ሜሮን ሙልጌታ፣ በማስፈጸሙ መሰረት በቀለ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። እንግዲህ ለዛሬ የተዘጋጁትን አምስት የ mathematics ጥያቄዎች ተከታትለን ስንመለስ መምህርን እንተዋወቃቸዋለን። ወደ ጥያቄዎቹ እንለፍ።
አንቺ ልበላ።
ተማሪዎች፣ እንግዲህ ለዛሬ የተዘጋጁትን አምስት የ mathematics ጥያቄዎች ተከታትለን ተመልሰን ተገናኝተናል። እናንተ ደግሞ በየቤታችሁ ሆናችሁ ይህንን ዝግጅት የምትከታተሉ ተማሪዎች እንግዲህ ጥያቄዎቹን እያያችሁ ሙከራ እያደረጋችሁ በስልክ ቁጥራችን 0115505174 ላይ መልሶቻችሁን አድርሱን። ስልኮቻችሁ ሲሰራ ደግሞ በመሀል እያስገባናችሁ ከእናንተ ጋርም የተወሰነ ቆይታ የምናደርግ ነው የሚሆነው። አሁን በቀጥታ ወደ መምህር አልፋለሁ። መምህር፣ እንግዲህ ጥሪያችንን አክብረሽ ጊዜሽን መስዋዕት አድርገሽ እዚህ ለተማሪዎች የሚመጥን ጥያቄ አዘጋጅተሽ ስለተገኘሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እስቲ ራስሽን አስታውቂ።
መምህርት ጸጋ መልስ እባላለሁ። በ BS School Group School of Americana ጌጃ ካምፓስ የ mathematics መምህር ነኝ።
መልካም። እንግዲህ የመጀመሪያ ደረጃ ትምህርትሽን፣ ሁለተኛ ደረጃ ትምህርትሽን እንዲሁም ደግሞ አሁን ላይ የምትገኝበትን የትምህርት ደረጃ እስቲ ግለጭልን።
እንግዲህ ተወልጄ ያደግኩት በመሳለሚያ አካባቢ አውቶቡስ ተራ በሚባለው አካባቢ ነው። የመጀመሪያ ደረጃ ትምህርቴን የተከታተልኩት የካቲት 23 ትምህርት ቤት የሚባል እዛው አካባቢ ያለ ከመኖሪያ መንደራችን ጀርባ ያለ ትምህርት ቤት ውስጥ ነው። ሁለተኛ ደረጃ 9ና 10ን የተማርኩት ድላችን የሚባል ትምህርት ቤት ነው። ድላችን። 11 እና 12ን ደግሞ አዲስ ከተማ preparatory ትምህርቴን ጨርሻለሁ። ከዛ 12ኛ ክፍል እንደጨረስኩ ያው ወደ ጅማ ዩኒቨርሲቲ በምህንድስናና በቴክኖሎጂ ትምህርት ወደ ጅማ ዩኒቨርሲቲ ሄጄ በ civil engineering የመጀመሪያ ዲግሪን አግኝቻለሁ። አሁን እንግዲህ በ BS School Group mathematics መምህር ነኝ። የተወሰኑ ኮርሶችን add አድርጌ ለ methodology የሚጠቅሙትን እነሱን ወስጄ ወደ አስተማሪነት ሙያ ውስጥ ገብቻለሁ። እንዲሁም ተማሪ ነኝ። በቅድስተ ማርያም ዩኒቨርሲቲ ማስተርስ ዲግሪን በ social work እየሰራው እገኛለሁ።
በጣም ጥሩ። እንግዲህ civil engineering ነው ያጠናሽው፣ አሁን ደግሞ የ mathematics መምህር ነሽ። እስቲ በአጭሩ ወደ መምህርነት ሙያ እንዴት ገባሽ?
ማለት እንግዲህ እኛ ሀገር ውስጥ ያለው የትምህርት ምደባ እንደሚታወቀው ነው። ምናልባት አሁን ከተስተካከለ I don't know፣ በፊት የነበረው ኮርሶችን እንመርጣለን፣ የምንማርባቸውን subject area ዎችን እንመርጣለን። ከዛ ግን የእድል ጉዳይ ነው እና engineering ሲደርስን በመጀመሪያ እኔ የ engineering ተማሪ መሆን አልፈልግም ነበረ። ይሄ የመጀመሪያው ነገር ነው። ግን አባቴ ደግሞ በጣም ኢንጂነር ልጅ እንዲኖረው ይፈልግ ነበረ። ስለዚህ ያው የእሱ ፍላጎት አሸንፎ engineering course ውስጥ ገባው። ከዛ ግን አላማዬ ምን ነበረ? ስማር ግቢ ጎበዝ ተማሪ የሆኑትን የማስተማር ፍላጎት ያላቸውን ተማሪዎች ያስቀር ነበረ እዛው ዩኒቨርሲቲ ካምፓስ ውስጥ። እና እሱ እድል እንዳለ ስሰማ በቃ ተምሬ engineering ውስጥ እዛው አስተማሪ ሆኜ እቀራለሁ የሚል ፍላጎት ነበረ። እንደ አጋጣሚ ግን ይህ አልሆነም። ከዛ ተመርቀን graduate አድርገን ስንወጣ BS School Group School of Americana የሚባለው ትምህርት ቤት ማስታወቂያ አወጣ። እንደ አጋጣሚ apply ያደረግን። ከዛ የጽሁፍ ፈተና ነበረ። የጽሁፍ ፈተናውን አለፍን። ከዛ ቃለ መጠይቅ ላይ እንግዲህ አቶ በረከት ዳዲ የ BS School Group managing director እና owner ናቸው፣ የትምህርት ቤቱ ባለቤት። ለምንድን ነው ወደ መምህርነት field ለመምጣት የፈለግሽው የሚል ጥያቄ ብቻ ነው የጠየቀኝ። እና ያው እኔ መጀመሪያ መሆን የምፈልገው አስተማሪ ነበረ። Even engineering ኡን እየተማርኩ ስቀጥል እዛው ግቢ ውስጥ ቀርቼ እንደማስተምር ነበረ እያሰብኩ apply ያደረኩት። ግን ደግሞ ያ አልሆነም። ስለዚህ ደግሞ ወጥቼ ሌሎች ትምህርት ቤቶች ላይ እድሌን ለመሞከር ያክል ነው ስለ በጣም በሙሉ ቀናነት እኛም በሚያግዝ አይነት አቀባበል ተቀበለን፣ እድሉን ሰጠን። የተለያዩ እንግዲህ supplementary የሆኑ ኮርሶችን ወሰድን፣ experience ኦችን share አደረግን። እንግዲህ ይኸው 5 ዓመት በስራው ላይ ለመቆየት ችያለሁ ማለት ነው።
በጣም ጥሩ። እንግዲህ በሚገርም አጋጣሚ ነው ወደ መምህርነት ሙያ የገባሽው። እንግዲህ ተማሪዎች ሰዓታችንን አክብረን አልጀመርንም። ስለዚህ ወደ ቀጥታ ወደ ጥያቄዎቹ ብንሄድ ጥሩ ይመስለኛል መምህር፣ ሰዓቶቻችን እዛ ላይ ብናጠፋ። ስለዚህ ተማሪዎች እንግዲህ የመጀመሪያውን ጥያቄ ተከታትለን እንመለስና ወደ ማብራሪያው እናልፋለን። አሁንም በስልክ ቁጥሮቻችን 0115505174 ላይ መልሶቻችሁን አድርሱን። ወደ ጥያቄው እንለፍ። ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመለስን። መምህር ደግሞ የመጀመሪያውን ጥያቄ ማብራሪያ ለመስጠት በዝግጅት ላይ ናት። መቀጠል ትችያለሽ መምህር።
እሺ፣ አመሰግናለሁ። እንግዲህ ልጆች፣ እዚህ ጋር የተሰጣችሁ ሁለት information ኖች አሉ። እንደገና ደግሞ የተጠየቁ ሁለት ጥያቄዎች አሉ። እዚህ ጋር ባሉን information ኖች መሰረት A plus B is equals to 7 ነው given የተደረገው። A minus B is equals to 4 ነው። መጀመሪያ ማድረግ ያለባችሁ እንዲህ አይነት ጥያቄዎችን ስትሰሩ A ን ወይንም B ን in terms of A and B መግለጽ ነው። ስለዚህ እዚህ ጋር ያሉትን unknown variables or unknown numbers in terms of one to another ገልጸን ከዛ በኋላ substitute በማድረግ solve እንችላለን። የ substitution method የሚባለው mathematical method ነው solve ለማድረግ ጥያቄዎችን። ስለዚህ A is equals to 7 እችኛዋን b ወደዛ ስንወስዳት ከ is equals ስትሻገር minus መሆን ትችላለች። Minus b ይሆናል። A in terms of b ስትገለጽ ይሄ ነው። ስለዚህ ይሄንን እዚህኛው ውስጥ substitute ስታደርጉ unknown የሆነውን variable ከሁለት ወደ አንድ reduced ታደርጋላችሁ። ስለዚህ unknown የሆነው variable ኣችሁ ከሁለት ወደ አንድ reduced ሲሆን የአንደኛውን value ማወቅ ይቻላል ማለት ነው። ስለዚህ a ን እዚህ ውስጥ እንክተታት። A minus b is equals to 4 የሚለው ውስጥ a ን in terms of b ስንገልጻት 7 minus b minus b is equals to 4 ይሆናል ማለት ነው። አሁን እዚህ ጋር እንደምታዩት minus b minus b አለ። ይሄንን ምን ማድረግ እንችላለን? 7 b plus b 2 b minus ስለሆነ sign ኣችን minus ትወጣለች። 2 b is equals to 4 ነው። አሁን 7 minus 2 b is equals to 4 ነው። የምንፈልገው የ b ን value ነው። ምክንያቱም እዚህ ውስጥ a እና b ን substitute አድርገን solve ለማድረግ ይሄንን ለማድረግ minus 2 b is equals to 7 ወደዛ ስትሻገር 4 minus 7 ይሆናል። እንግዲህ minus 2 b is equals to 4 minus 7 እዚህ ጋር እንግዲህ minus የሆነው side ላይ ያለው ቁጥር high ስለሆነ minus 3 ይሆናል የሚኖረን። Minus 2 b is equals to minus 3 ይሆናል። እንግዲህ የምንፈልገው የ b ን ዋጋ ስለሆነ minus 2 over minus 2 አድርገን ሁለቱንም በ minus 2 ማካፈል እንችላለን። የ b value ማን ትመጣልናለች? Negative በ negative ይጣፋል። ያው እንደምታውቁት የ division property ላይ ሁለት negative sign ያላቸው ቁጥሮች ከተካፈሉ result ኣችን የሚሆነው positive ነው። ስለዚህ 3 over 2 ይሆናል የ b ዋጋ። የ b ዋጋ 3 over 2 ሆኖ ከተገኘ አሁን b ን substitute አድርገን የማንን ዋጋ ማግኘት እንችላለን? የ a ን ዋጋ ማግኘት እንችላለን። እዚህ ጋር እንመጣና ምን ብለናል? A is equals to 7 minus b ነው ብለናል። አሁን የ b ዋጋ ደግሞ 3 over 2 ነው። A is equals to 7 minus 3 over 2 ማድረግ እንችላለን ማለት ነው። እንግዲህ ይሄ ምንድነው? Natural number እና fraction number ኦች ናቸው እዚህ ጋር እየተቀናነሱ ያሉት። እነዚህን ሁለቱን ቁጥሮች ለማቀናነስ ሁሌም በውስጥ ታዋቂነት over 1 አለ ሁሉም ቁጥሮች ብለናል። A is equals to ይህንን ቁጥር ለማቀናነስ የጋራቸውን እንወስዳለን 2 ከዛ በኋላ 7 times 2 it is 14 minus 3 times 1 it is minus 3 which is equals to 11 over 2 እናገኛለን። የ A ዋጋ ደግሞ 11 over 2 ነው። አሁን የ A ዋጋ 11 over 2 የ B ዋጋ ደግሞ 3 over 2 መጣላችሁ። ወደዚህ ጥያቄ ከመሄዳችሁና solve ከማድረጋችሁ በፊት ሁለቱ ቁጥሮች A plus B ሲደመሩ 7 መምጣቱን እንደገና ደግሞ A minus B ሲቀናነሱ 4 መምጣቱን ማረጋገጥ መቻል አለባችሁ። ያንን ለማድረግ መጀመሪያ የምናደርገው ምንድነው? A plus B ከሁለት ባንዱ check ማድረግ እንችላለን። Is equals to 7 የሚለውን መጀመሪያ እናረጋግጥ። ምንድነው የምናደርገው? በ A ቦታ 11 over 2 plus በ B ቦታ ደግሞ 3 over 2 is equals to ስንት መምጣት አለበት? 7 መምጣት አለበት። ይሄ ከመጣ በኋላ በቀላሉ እዚህ ውስጥ የ A ን እና የ B ን ዋጋ substitute አድርገን solve ማድረግ እንችላለን። እንግዲህ የጋራቸው 2 ነው። 11 plus 3 እንደምታውቁት like term የሆኑ fraction ኦችን በምንደምር ጊዜ denominator ኣቸው አንድ አይነት ከሆነ የምናደርገው numerator ኣቸውን ደምረን ማስቀመጥ ብቻ ነው። Which is equals to 14 over 2 which is equals to 7, 7 is equals to 7. Therefore ያገኘነው amount which is 11 over 2 and 3 over 2 is correct. Then now we can substitute both a and b in terms of this expression. በዚህ expression ውስጥ a እና b ን substitute አድርገን ምን ያህል ዋጋ ወይንም ደግሞ ምን ያህል ቁጥር እንደሚመጣ a square ሲደመር b square ማወቅ እንችላለን። ይሄ ደግሞ a times b ምን ያህል እንደሆነ ማወቅ እንችላለን። የመጀመሪያው ላይ ምንድነው የምናደርገው? A square plus b square is equals to ምንድነው ተብሎ ለተጠየቀው ጥያቄ a ን square ማድረግ ነው። A ያችን 11 over 2 the whole square plus b ደግሞ 3 over 2 the whole square ማድረግ። እንግዲህ square square ስናደርግ ቁጥሮችን ምንድነው 11 square ሲሆን 121 which is 11 times 11 over 4 2 square ሲሆን which is 4 plus 3 square ሲሆን which is 9 over 2 square ሲሆን which is 4 2 times 2 እንደማለት ነው። 11 times 11 3 times 3 square ማድረግ ማለት ይሄ ነው። Which gives us 4ን የጋራ እንወስድና ይሄንን መደመር ነው። Like fraction ሲሆኑ እንደነገርኳችሁ ቅድም denominator ኣቸውን በጋራ ወስደን ከዛ በኋላ numerator ኣቸውን መደመር ነው። Which gives us 113 which is equals to 65 over 2። ይሄንን by 2 ስናካፍል which gives us 65። ይሄንን by 2 ስናካፍል which gives us 2. Therefore the first one a square plus b square is equals to 65 over 2። ሌላኛው a times b ነው። A times b ደግሞ ምን ይሰጠናል? A ስንት ነው ብለናል? 11 over 2 11 over 2 times b ደግሞ 3 over 2። እንግዲህ Fraction ኖች በሚባዙ ጊዜ ምን ማድረግ ነው? Numerator ከ numerator ጋር፣ denominator ደግሞ ከ denominator ጋር እንዲባዙ ማድረግ ነው። ሌላ ነገር የለውም። ስለዚህ 33 over 4። ስለዚህ መልሳችን የሚሆነው የመጀመሪያ 65 ሁለተኛ እና 33 አራተኛ የሚሆን ይሆናል ማለት ነው።
መልካም መምህር፣ እንግዲህ ስለዚህ መልሳችን C ላይ የተቀመጠው ነው ማለት ነው።
C ላይ የተቀመጠው ነው የሚሆነው መልሳችን።
መልካም፣ አረፍ ማለት ትችያለሽ። እናመሰግናለን። የመጀመሪያውን ጥያቄ በጥሩ ማብራሪያ ገልጸሽልናል። ወደ ቀጣይ ጥያቄ ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። Hello፣ ማን እንበል?
Hello።
ከየት ነው?
መንሱር እባላለሁ ከአዲስ ከወልቂጤ።
ማን አልከኝ?
መንሱር።
እሺ፣ እንዴት ነህ?
ደህና ነኝ።
እንዴት ነው ጊዜህን እንዴት እያሳለፍክ ነው? ትምህርት ተጀምሯል። ምን አይነት ጥንቃቄዎችን እያደረግክ ነው?
ያው ትምህርቴን ማሳልፈው በጥናት፣ ወላጆቼን በማገዝ እና ትርፍ ሰዓቴን ደግሞ እጫወታለሁ።
እሺ፣ መልካም። የዛሬዎቹ ጥያቄዎች እንዴት ነበሩ?
የዛሬዎቹ ጥያቄዎች ትንሽ ይፈትናሉ።
ትንሽ ይፈትናሉ። በጣም ጥሩ።
አዎ።
ለተማሪዎች እንግዲህ ፈታኝ ጥያቄዎች ማቅረብ ጥሩ ነው። ማብራራት የምትፈልገው ጥያቄ ይኖራል?
አዎ። አዎ።
ስንተኛውን ጥያቄ?
የአንደኛው ጥያቄ መምራት እፈልጋለሁ።
እሺ፣ የአንደኛውን ጥያቄ መልሱን ብቻ ገለጽልን፣ ምክንያቱም መምህር በጣም በጥሩ ማብራሪያ እንግዲህ አሁን ገልጻልናለች። ስለዚህ መልሱ ምን ላይ የተቀመጠው ነው አልክ አንተ?
አዎ። መልስ C ላይ የተቀመጠው። C ላይ የተቀመጠው።
C ላይ የተቀመጠው። መልካም።
አዎ።
እንግዲህ ረዥም ሰዓት ወስደን የመጀመሪያውን ጥያቄ መምህር ስላብራራችልን ነው። ሌሎች ጥያቄዎች ላይ እንደዚሁ አንተ እየሞከርክ ለሌሎች ለጓደኞች ማብራራት ትችላለህ። በመጨረሻ ግን ለተማሪዎች ማስተላለፍ የምትፈልገው መልእክት ካለ ትችላለህ።
እሺ፣ ለተማሪዎች ማስተላለፍ የምፈልገው ተማሪዎች አብዛኛው ሰዓታቸውን ጥናት ላይ እንዲያሳልፉ እና ያው ኮሮና እየተስፋፋ ስለሆነ ራሳቸውንም ከኮቪድ-19 እንዲጠብቁ አስተላልፋለሁ መልዕክቴ።
እሺ። አዎ። አዎ። መልካም። እኛም ደግሞ በቀጥታ መስመራችን ገብተህ ጥያቄዎችን ስለመለስክ ስለምትከታተለን ከልብ እናመሰግናለን። መልካም ጊዜ ይሁንልህ።
እሺ።
እሺ፣ እንግዲህ ተማሪዎች የመጀመሪያውን ጥያቄ በጥሩ ሁኔታ ጨርሰናል። ሁለተኛው ጥያቄ ላይ ነው የምንገኘው። ሁለተኛውን ጥያቄ በተወሰነ መልኩ ተከታትለን ስንመለስ ደግሞ ከመምህር ማብራሪያ እናገኛለን። ወደ ጥያቄው እንለፍ። ተማሪዎች ሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። እናንተም በየቤታችሁ ሙከራ እያደረጋችሁ ስልካችን ደግሞ ሲሰራላችሁ እየደወላችሁ ከኛ ጋር ተሳትፏችሁን ቀጥሉ። መምህር ወደ ሁለተኛው ጥያቄ ማብራራት መቀጠል እንችላለን።
እንግዲህ ሁለተኛው ጥያቄ ያ polynomial function ነው። Polynomial function ኖችን በምናካፍል ጊዜ የምንከተለው normal mathematically የምንከተላቸውን long division way ነው የምንከተለው፣ ሌላ የተለየ ነገር የለውም። ስለዚህ z ን እንስልና ሁሌም ለማካፈል የምንጠቀመውን z ን እንስልና እዚህ ጋር x plus 1 እና ያው dividend ኣችን ይሄ ነው፣ divisor ኣችን ይሄ ነው። Polynomial function ስናካፍል ሁሌም የመጀመሪያ highest term የሆነውን እዚህ ጋር ካለው term ጋር እያካፈልን መሄድና ማቀናነስ ነው። ስለዚህ ሁሌም እንደምናደርገው በማካፈል ጊዜ መጀመሪያውን እንወስድና የመጀመሪያው የ dividend ኣችንን part እንወስድና ለዚህኛው ማካፈል ነው። 2x cube divided by x እናደርጋለን which gives us 2x square። 2x square times 2x square times x plus 1 እናደርግና ይሄ ነገር ተቀናንሶ ምን ያህል እንደሚቀረን ማወቅ አለብን። ስለዚህ minus 2x square times x minus 2x cube ይሰጠናል። ይሄንን በምናቀናንስ ጊዜ minus 2x cube minus 2 x square ይሆናል። ይሄኛውን ነው የሚሰጠን ይሄን በምናባዛ ጊዜ። ስለዚህ ይሄንን ከዚህኛው ላይ ማቀናነስ ነው የመጀመሪያው ስራ። ይሄንን ከዚህኛው ላይ ስንቀንስ 2x cube minus 2x cube 0 ይሆናል። 3x square minus 2x square ደግሞ x square ይሰጠናል which is plus፣ ምክንያቱም 3 positive ስለሆነች ትልቅ ነች positive number ሯ፣ plus 5x plus 2 ይሆናል። አሁን ደግሞ የምናካፍለው ይሄንን ቁጥር ነው። ቀጥሎ ያለውን የ high exponent ያለውን term እዚህ ጋር ካለን exponent term ጋር ድጋሚ ማካፈል ነው። X square divided by x which gives us plus x። አሁንም x times x plus 1 እናደርጋለን። X times x plus 1 አድርገን ይሄኛው መቀነስ ነው አሁንም ያለበት፣ ምክንያቱም በምናካፍል ጊዜ ምን ያህል አካፍለን የቀረንን ውጤት ለማወቅ እያባዛን እንደምናቀናንሰው normal division ላይ polynomial function ም ላይ ያንን ነው የምንከተለው። ይሄ ምን ይሰጠናል? Minus x square minus x ይሰጠናል። ይሄንን አሁን መቀነስ ነው ከዚህኛው ላይ x square minus x square which gives us 0, 5x minus x which gives us plus 4x plus 2 ይቀረናል ማለት ነው። አሁን ደግሞ የምናካፍለው ይሄንን ነው። እዚህ ጋር ያለን 4x divided by x which gives us 4, 4 times x plus 1 which gives us 4x plus 4 ይሆናል። አሁንም ይሄንን ቁጥር የምንቀንሰው ከዚህኛው ላይ ነው፣ ከ4x plus 1 ላይ። ይሄንን በምናደርግ ጊዜ 4x minus 4x which gives us 0፣ እችኛዋ minus ነች፣ minus 4 plus 2 minus 4 which gives us minus 2. Minus 2 cannot be divided by x plus 1 because this is a coefficient, but this is variable plus some other coefficients። እንደዚህ አይነት ቁጥሮችን ማካፈል አንችልም። ስለዚህ ይህንን በምን መልክ እናስቀምጧለን? በ remainder። ስለዚህ የተጠየቃችሁት ጥያቄ remainder ኡን አግኙ የሚለው ነው። Remainder ኣችን -2 ነው ማለት ነው።
መልካም መምህር፣ እንግዲህ B ላይ የተቀመጠው -2 የሁለተኛው ጥያቄ ምላሽ ነው። እንግዲህ ወደ ተከታዩ ወደ ሶስተኛው ጥያቄ ከማለፋችን በፊት አሁንም መስመራችን ላይ ተማሪ ይገኛል። መምህር ማረፍ ትችያለሽ። Hello hello hello፣
Hello፣
ማን እንበል? ከየት ነው?
እዮብ ባንታየው ከቡታጅራ።
እሺ ኢዮብ እንዴት ነህ?
ደህና ነኝ።
የዛሬዎቹን ጥያቄዎች እንዴት አገኘሃቸው?
ያው ከበድ ይላሉ።
ከበድ ይላሉ። አሁን አንተ ሁለተኛ ተማሪ ነህ። ከበድ ይላሉ ስትል እንግዲህ ጥሩ ነው። አንተም ራስህን በደንብ ለመፈተንም ይረዳሃል። ማብራራት የምትፈልገው ጥያቄ አለ?
ያው የሁለተኛውን ለማብራራት ፈልጌ ነበር፣ ግን መምህርቷም እንዳብራሩት ያው ደግሞ ማብራራት የሚደብር ስለሚያደርገው ያው
መምህር በጥሩ ሁኔታ አብራራችሁ። አዎ እሺ እሺ። ስለዚህ ለተማሪዎች ለጓደኞችህ እንግዲህ አሁን ላይ በፈረቃ ነው የምትማሩት። መሀል መሀል ላይ እረፍት አላችሁ። ያንን ሰዓት በምን ማሳለፍ እንዳለባችሁ ለእነሱም እስቲ ንገራቸው።
ያው እኛ አሁን በዚህ በቀጣይ ሳምንት አሁን የሚመጣው ሰኞ ላይ ፈተና mid ፈተና ስለምንጀምርም አሁን ፈተናውም ስለተጀመረም አሁን ማጥናት ነው ያለብን።
አዎ አዎ አዎ
ጊዜያችንን አሁን ማባከን የለብንም። ስለዚህ በቃ አሁን ለፈተናው ነው አሁን መልእክቱን የሰጠሁት። ለሌላ ጊዜም በፈረቃችሁ እንትን መሀል እረፍት ባለባቸው ጊዜ ላይ መጽሐፍታቸውን ሌሎችንም አጋዥ መጽሐፍትን ደብተራቸውንም ተጨምሮ እና አስተማሪ የሚለውን መስማት ብቻ ይበቃል።
አዎ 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 አዎ
ለማወቅ ጎበዝ ለመሆን ይበቃል። ሌላ ምንም የሚያስፈልግ ነገር የለም።
በጣም ጥሩ እዮብ፣ እንግዲህ በጣም ቆንጆ የሆነ መልእክትን ያስተላለፍከው፣ ተማሪዎች ያስተላለፍክላቸው መልእክት በሚገባ እንደሚተገብሩ እምነቴ ነው። አንተ ሁሌም ነው የምትሳተፈው። እንግዲህ በርታ፣ ቀጥል እንላለን። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ መልካም ቀን። እሺ ተማሪዎች እንግዲህ ሁለቱን ጥያቄዎች ጨርሰናል። የሶስተኛው ጥያቄ ላይ ነው የምንገኘው። የሶስተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን።
የሶስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። እንግዲህ መምህርም ማብራሪያውን ለመስጠት ምስሉን እየሳለች ነው የምትገኘው። ወደዛው እናልፋለን። እሺ መምህር፣ እንግዲህ ምስሉ ላይ ነሽ፣ መቀጠል ትችያለሽ።
እሺ፣ እንግዲህ እዚህ ጋር የተሰጣችሁ ምንድነው? Equilateral triangle ነው የተሰጣችሁ። Equilateral triangle ላይ ሁሌም አንድ የምናውቀው ነገር አለ። Equilateral ማለት መጀመሪያ all the three sides of the triangles are equal ማለት ነው። ሁሉም ሶስቱም የ triangle ኡ side length ኣቸው እኩል ነው። ስለዚህ side length ኣቸው እኩል ነው ከተባለን አንድ የምናውቀው ነገር አለ። Internal angle ኣቸው፣ የ side length internal angle ኣቸው ሁሌም 60 ዲግሪ ነው ማለት ነው። የ equilateral triangle internal angle ኣቸው measure የሚያደርገው 60 ዲግሪ ነው። አሁን እዚች ጋር ያለችው point which create this triangle፣ ይህንን triangle create የሚያደርገው line intersect ሲያደርግ፣ I think Q R እና S ነው። ይህንን QR line ን intersect ሲያደርግ mid point ላይ ነው cross የሚያደርገው ወይንም ደግሞ intercept የሚያደርገው። እዚህም ጋር ሲያልፍ mid point ላይ ነው intersect የሚያደርገው። Mid point ላይ intersect አደረገ ማለት ከዚህ እስከዚህ ያለው length ከዚህ እስከዚህ ያለው length equal ነው ማለት ነው። በሌላ ቋንቋ እዚህም ጋር ያለን equilateral triangle ነው እያለን ነው። ይህንን information ነው እየሰጠን ያለው። ስለዚህ ይሄ angle 60 ዲግሪ ነው፣ ይሄም angle 60 ዲግሪ ነው፣ እችኛዋም angle 60 ዲግሪ ናት ማለት ነው። እነዚህ ሶስቱ angle ኦች 60 ዲግሪ በሆኑበት እዚች ጋር ያለችው angle ነች አሁን የተጠየቀው። ስለዚህ ምን አይነት concept ን ማስታወስ ብቻ ነው? በ mathematics supplementary angle የሚባል አለ። The angle which is created in the straight line፣ straight line ላይ የሚፈጠሩ angle ኦች አሉ። እነዛ straight line ላይ የሚፈጠሩ angle ኦች they are 180 ዲግሪ፣ 180 ዲግሪ ነው። ስለዚህ ይህንንም 60 ዲግሪው ከዚህ ወደዚህ ሲመጣ 180 የግድ መፍጠር አለበት። ምን ማድረግ ነው? ከ180 ላይ ሲቀነስ እዚች ጋ ያለችዋን 60 ዲግሪ መቀነስ ማለት ነው። በሌላ ቋንቋ which gives us 120 ዲግሪ፣ 120 ዲግሪ ይሰጠናል። ስለዚህ መልሳችሁ መሆን ያለበት በ supplementary angle ህግ መሰረት 120 ዲግሪ ነው ማለት ነው።
በጣም ጥሩ መምህር፣ መልሳችን A ላይ የተቀመጠው 120 ዲግሪ የሚለው ነው ማለት ነው።
A ላይ የተቀመጠው።
ተማሪዎች እንግዲህ በጥሩ ሁኔታ ቀለል ባለ ማብራሪያ እንግዲህ መልሶቹ እየተገለጹ ነው የሚገኙት። አሁንም መስመራችን ላይ ተማሪ ይገኛል። Hello።
ጤና ይስጥልን።
Hello፣ አብሮ ይስጥልን።
Hello፣
ማን እንበል? ከየት ነው?
ፌርዶስ ካስዬ ከልጓማ።
ማን አልሽኝ?
ፌርዶስ ካስዬ ከልጓማ።
እሺ ፌርዶስ፣ እንዴት ነሽ?
ደህና ነኝ፣ ሰላም ነው።
የዛሬዎቹ ጥያቄዎች በጣም ሰላም ነን። የዛሬዎቹ ጥያቄዎች እንዴት ናቸው?
ከበድ ይላሉ ትንሽ።
እሺ ከበድ ይላሉ። ማብራራት የምትፈልጊው ጥያቄ ይኖራል?
የአራተኛውን።
እሺ የአራተኛውን ጥያቄ አልደረስንበትም። ትችያለሽ ማብራራት። Screen ኑ ላይ ደግሞ ጥያቄው ይታይልሻል። ማብራራት ትችያለሽ።
እሺ፣ screen ላይ።
እሺ አሁን መጀመር ትችያለሽ።
የአራተኛው ጥያቄ solve the
Quadratic equation።
quadratic equation using quadratic formula x plus 1 over x which equals to 2 2 1 over 2። መልሱ B ነው የሚሆነው፣ 1 over 2 and 2።
በጣም ጥሩ። እንግዲህ መልሱን በጥሩ ሁኔታ አዎ መልሳልናለች አይደለ? አዎ መምህር ደግሞ በኋላ ላይ ተጨማሪ የሆነ ማብራሪያ ትሰጠናለች። አሁን ላይ ጊዜሽን እንዴት እያሳለፍሽ ነው? የእረፍት ቀንሽን ምን አይነት ሁኔታዎችን እያሳለፍሽ ነው?
አሁን ላይ የእናንተንም ፕሮግራም እየተከታተልኩኝ በጣም ጠቅሞናልም እና ትምህርት ፈተና ስለተጀመረ እነሱን እየተፈተን እና ለፈተና የሚያዘጋጅንም እያጠናሁኝ ያለሁ።
በጣም ጥሩ። ለሌሎች ጓደኞችሽ ምን ማስተላለፍ ትፈልጊያለሽ?
በኮሮና ቫይረስ አሁንም ስላልጠፋ እንዳይዘናጉና ትምህርታቸውን እንዳይረሱ፣ ቤተሰቦቻቸውን ወላጆቻቸውን እንዲያግዙና በፕሮግራም እንዲከፋፍሉ እንዲሁም የእናንተን ፕሮግራም እንዲከታተሉ ማስታወሻ እየያዙ ቢከታተሉ እላለሁ።
አዎ አዎ በጣም ጥሩ። እንግዲህ አንቺም ደግሞ ደውለሽ የኛን ፕሮግራም ስለምትከታተይ ስለምትሳተፊ ስላገኘንሽም ከልብ እናመሰግናለን። ተሳትፎሽ ይቀጥል። መልካም ቀን ይሁንልሽ።
እሺ፣ መልካም ቀን። እኔም አመሰግናለሁ።
እሺ እናመሰግናለን። መልካም እንግዲህ ተማሪዎች የሶስቱን ጥያቄዎች ጨርሰናል። ከዚህ አሁን እንግዲህ ተማሪያችን እንደመለሰችው የአራተኛውን ጥያቄ መልሳልናለች። ግን ደግሞ መምህር ቆንጆ የሆነ ማብራሪያ ታክልበታለች። ስለዚህ የአራተኛውን ጥያቄ ለማስታወስ ያክል በተወሰነ መልኩ አይተነው ተመልሰን እንገናኛለን።
የአራተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። እንግዲህ ከመምህር ማብራሪያና ምላሽ እናገኛለን። ወደ ማብራሪያ ማለፍ እንችላለን።
እሺ፣ እንግዲህ ልጆች እዚህ የተጠየቀው ያው የ quadratic equation formula ን ተጠቅማችሁ find the value of x ነው። እንግዲህ የ quadratic equation formula ን ለመጠቀም መጀመሪያ ይሄ expression in the form of a x square plus bx plus c የሚባል form መያዝ መቻል አለበት። ይሄ የ quadratic formula basic የሆነው ነው። ስለዚህ ወደዚህ form ይሄንን ጥያቄ ለማምጣት መሄድ ያሉብን የተወሰኑ step ኦች አሉ። እዚህ ጋር እንደምታዩት mixed number አለ፣ እዚህ ጋር fraction አለ። ስለዚህ እነዚህን ወደዚህ form ለማምጣት መጀመሪያ mixed number ኡን ወደ fraction እንቀይር። X plus 1 over x is equals to 2 1 over 2 ነው። እንግዲህ mixed number ን ወደ fraction በምንቀይርበት ጊዜ 2 times 2 ምንድን ነው የሚደረገው? A b over c የሚባል ቢሰጣችሁ እንደዚህ አይነት ነው mixed number። እዚህ ጋር whole number እና እዚህ ጋር proper fraction በሚሰጣችሁ ጊዜ a times c plus b over c ነው። ይሄ ነው ፎርሙላ ወደ fraction ለመቀየር ወደ improper fraction ለመቀየር የምንጠቀመው። ስለዚህ ይሄኛው ምንድነው የሚሆነው? 2 times 2 plus 1 over 2 which is 5 over 2 ነው። ይሄኛው የመጀመሪያ መደረግ ያለበት ነው። ስለዚህ x plus 1 over x is equals to 5 over 2 ብለን በ improper fraction መግለጽ እንችላለን። ይሄን ካደረግን በኋላ መጀመሪያ ሁለቱን ወደ አንድ ወጥ የሆነ ቁጥር ለመቀየር እንደምራቸው። ምክንያቱም እዚህም ጋር x አለ፣ እዚህም ጋር x አለ፣ like term ናቸው። መደመር ወይንም መቀነስ እንችላለን። Like term ከሆኑ የጋራቸውን x ወስደን x times x x square plus 1 times 1 is 1 which is equals to 5 over 2 which gives us x square plus 1 over x which is equals to 5 over 2። እንግዲህ is equals to 5 over 2 ተብሎ ከተሰጣችሁ በሌላ ቋንቋ ይሄ x square plus 1 is equals to 5 over 2 እያላችሁ ነው፣ እኩል ናቸው እያለ ነው። ስለዚህ criss cross አድርገን equivalent ናቸው ከተባለን ዋጋቸውን ማስቀመጥ እንችላለን። ስለዚህ ምን እናገኛለን? 2x square plus 2 is equals to 5x የሚባል result ላይ እንመጣለን። አሁንም ይሄኛው expression in terms of this expression መሆን ስላለበት ወደዚህኛው expression ለማምጣት እቺኛዋ ከ is equals to beyond ያለችውን በዛ በኩል ያለችዋን ወደዚህ ስናመጣት minus sign ይዛ ወደዚህ ትመጣለች which gives us 2x square minus 5x plus 2 is equals to 0 የሚባል ፎርሙላ እንመጣለን። This gives us a is equals to 2 ነች፣ b is equals to minus 5 ነች፣ c is equals to 2 ነች። አሁን ጥያቄው በዚህ መሰረት እንዴት ነው የ x ን ዋጋ ለማግኘት የምንጠቀምበት ለሚለው የ quadratic equation formula አለ። X is equals to minus b plus or minus under the radical b square minus 4 ac over 2a የሚል ፎርሙላ አለን። ስለዚህ እነዚህን የ b የ a እና የ c ዋጋ እዚህ ፎርሙላ ውስጥ አግኝተን ሁለት የ x ን ዋጋ ማግኘት እንችላለን። ያንን ለማድረግ minus b፣ b ስንት ነው? Minus 5 ነች። Minus times minus positive ይሆናል። Therefore 5 plus or minus which is x is equals to under the radical b square minus 5 square ስትሆን which is 25 minus 4 times a which is 2 times c ደግሞ which is 2 again, therefore over 2a ነው፣ 2 times 2 which gives us x is equals to 5 plus or minus 25, 5 plus or minus 25 minus 4 times 2 which is 8, 8 times 2 which is 60, 25 minus 60 which gives us under the radical 9. 9 ከ radical ስትወጣ ምን ይሰጠናል? 5 plus or minus 3 ይሆናል። 5 plus or minus 3 ማለት 5 ሲደመር 3 which is over 4, which is over 4፣ ምክንያቱም እዚህ ጋር 2 times 2 4 አለን። 5 plus or minus 3 over 4 እናገኛለን። አሁን 5 x is equals to 5 plus 3 over 2 የመጀመሪያው መልስ ሲሆን ሌላኛው ደግሞ 5 minus 3 over, I think this is 4, this is 4, 5 plus 3 over 4, 5 plus 5 plus 3 over 4 እና 5 minus 3 over 4 እናገኛለን። አሁን ይሄንን እና ይሄንን ወደ lowest term መቀየር ነው። 5 plus 3 which is 8 over 4 and the other one 5 minus 3 which is 2 over 4. This gives us 8 by 4 which is 2 and 8 over 4 which is 2, 8 over 4 which is 2, 1 over 4 which is 1 over 2. The answer will be 2 and 1 over 2. Therefore the value of x which is 2 and 1 over 2 ይሆናል ማለት ነው።
መልካም መምህር፣ ይህ መልስ እንግዲህ B ላይ ነው የተቀመጠው። ስለዚህ የአራተኛው መልሳችን B ላይ የተቀመጠው ነው ማለት ነው። ተማሪዎች እንግዲህ አራቱን ጥያቄዎች በጥሩ ሁኔታ ጨርሰናል። የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው። እሱን ደግሞ ተከታትለን ተመልሰን እንገናኛለን። ተማሪዎች፣ የመጨረሻ የሆነውን አምስተኛውን ጥያቄ ተከታትለን ተመልሰናል። እንግዲህ ካለን ሰዓት አንጻር በአጭሩ ነው መምህር እንግዲህ መልሱ የምትገልጭልን። ወደ አምስተኛው ጥያቄ እንለፍ።
እንግዲህ ልጆች እሺ፣ እንግዲህ ልጆች የአምስተኛውን ጥያቄ ስትሰሩ ምን ማድረግ ነው? የመጀመሪያው የተሰጣችሁ inscribed figure ነው። Circle ውስጥ square size ያለው figure inscribe ሆኗል። Inscribe in sense circle ውስጥ የተገለጸ ማለት ነው። ስለዚህ መጀመሪያ የምታውቁት dimension አለ which is the dimension of square 4 ሴንቲሜትር። የ square ኡ አራቱም side 4 4 4 ሴንቲሜትር ናቸው። Equilateral ነው። ምንድነው square ነው። አራቱም side equal ነው። ስለዚህ አራትን ካወቃችሁ በኋላ radius ን ማግኘት ይጠበቅባችኋል። Radius ን ለማግኘት መሀል ላይ ከ circle ኡ በመነሳት የ square ኡ center ድረስ የሚሄደው ሁለትን distance እና ከመሀል ላይ ደግሞ ወደ አንደኛው የ circle ኡ corner የሚሄደውን ሁለት በመውሰድ Pythagoras theorem ትጠቀማላችሁ። Pythagoras theorem a square plus b square is equals to c square ነው። ስለዚህ c represent የምታደርገው radius ን ነው። C ን ካገኛችሁ በኋላ ከ square ውስጥ አውጥታችሁ radius ኡን ስታወጡ two under the radical of two ታገኛላችሁ። የተጠየቃችሁ circumference of the circle ነው። Circumference of the circle ደግሞ 2 pi r ነው። 2 pi r formula ውስጥ የ r ን ስትጨምሩ 2 times 2 under the radical 2 ይሆናል ማለት ነው። 4 under the radical 2 ነው። በቃ Pythagoras theorem ን እና inscribed figure ውስጥ ያለውን የ r dimension አግኝታችሁ በቀላሉ calculate ማድረግ ትችላላችሁ። ያው መልሳችን ግን የሚሆነው 4 under the radical 2 ነው።
D ላይ የተቀመጠው ማለት ነው።
D ላይ የተቀመጠችው ማለት ነች። አዎ።
መልካም መምህር፣ እንግዲህ ጥሩ ቆይታ ነበረን። ሰዓት ስለሌለን ነው ብዙ በጥሩ ሁኔታ ባጭር ባጭር ያሳለፍነው። በመጨረሻ ግን እዚህ በመምጣትሽ ምን እንደተሰማሽና በአጠቃላይ ደግሞ ተማሪዎች አሁን ላይ ያለውን የመማር ማስተማር ሂደት ተከትለው ምን ማድረግ እንዳለባቸው አጠር አድርገሽ መልእክት አስተላልፊልን።
እሺ፣ እንግዲህ ያው በመጀመሪያው ደስ ብሎኛል። እዚህ ልጆቹ እንግዲህ መምህሮቻቸውን በቴሌቪዥን እያዩ እንዲማሩ ደግሞም ትምህርት value እንዳለው እንዲያውቁ ስላደረጋችሁ በጣም ላመሰግን እወዳለሁ። ጥሩ አካሄድ ነው ይሄ። ምክንያቱም ሚዲያ more of academic solution ላይ ቢሰራ የተሻለና ልጆችንም የሚስብ የሌሎችንም ማህበረሰቦች attention ማግኘት የሚችል ስለሆነ ይሄ ጥሩ ነገር ነው። እኔም በዚህ ደስተኛ ነኝ። ሌላው ለልጆች ማስተላለፍ የምፈልገው መልእክት እንግዲህ ልጆች ዛሬ ወደ ትምህርት ቤት ሲመጡ የራሳቸውን፣ የቤተሰቦቻቸውንና በማህበረሰባቸው ውስጥ ያለውን ሰው ህይወት ኃላፊነት ወስደው ነው የሚመጡት። ስለዚህ በብዙ ጥንቃቄና ደግሞ በቤት ውስጥ በሚቆዩበት ጊዜ ደግሞ ሰዓታቸውን በተጨማሪ ለትምህርታቸው የሚያግዙ ነገሮችን በማድረግ እንዲያሳልፉት እመክራለሁ። ያው ኮቪድም አለ፣ ሌሎችም ደግሞ ቤት ውስጥ መቆየት በራሳቸው የሚያመጡ ችግሮች አሉ፣ መዘናጋቶች አሉ። ስለዚህ ከነዚህ ሁሉ ራሳቸውን ጠብቀው ከትምህርት ጋር ቢያሳልፉ ጊዜያቸውን ደግሞ ማህበረሰባቸውንና ቤተሰቦቻቸውን በሚያደርጉት በእያንዳንዱ የትምህርት ቤት ቆይታቸው ውስጥ እያስታወሱ ቢንቀሳቀሱ ብዬ እመክራለሁ። በጣም አመሰግናለሁ።
መልካም መምህር ጸጋ፣ እንግዲህ ጊዜሽን ሰውተሽ ለተማሪዎች የሚመጥን ጥያቄ አዘጋጅተሽ እንዲሁም እዚህ ድረስ በመምጣት ከጥሩ ማብራሪያ ጋር አብረሽን ስለቆየሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም መምህር፣ ልጆች እንግዲህ የዛሬው ቆይታችን ይሄንን ይመስል ነበረ። እስካሁን በተላለፉት አምስት የማቴማቲክስ ጥያቄዎች ጥሩ እውቀት እንዳገኛችሁ ተስፋ እናደርጋለን። ከኛ ጋርም ደግሞ እየደወላችሁ እየተሳተፋችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ የዛሬው ዝግጅታችን ይሄንን ይመስላል። ዝግጅቱን በማዘጋጀት ሜሮ ሙልጌታ፣ በማስፈጸሙ መሰረት በቀለ ከመላው ስቱዲዮ ባለሙያዎች ጋር እስካሁን ድረስ አብረናችሁ ቆየን። ሳምንት ደግሞ በሌላ መምህር በሌላ ዝግጅት እንግዲህ እንገናኛለን። እስከዛው ድረስ መልካም የትምህርት ጊዜ።